በመጽሐፍ ቅዱስ ውስጥ ስማቸው ከመጠቀስ ባሻገር ይህ ነው የሚባል ምልክትና ትዝታ የሌላቸው የሴቶች ስም ተጽፎ እናገኛለን። ከእነዚህም መካከል መልካምም ሆነ ክፉ ተጽዕኖ ኖሯቸው የማናያቸው ሴቶች አሉ። እንደውም የአንዳንዶቹን ታሪክ ስናስብ እገሌ እገሌን ወለደ፣ ከእገሌ ወለደ ወይም ከእገሌ ወለደችና ተወለደች ከሚባል ያለፈ ታሪክ የላቸውም። አንዳንዱ ባገባው ሰው መልካም ወይንም መጥፎ ስራ ምክንያት ስሙ ይጠቀሳል። አንዳንዱ ደግሞ በወለደው ልጅ ምክንያት በበጎም ሆነ በክፉ ስሙ ይጠራል። ምንም አይነት ተጽዕኖ ፈጣሪ ሆነው የማያልፉ ሰዎች በአብዛኛው ስለ ስራቸው ብቻ የሚያስቡና የሚኖሩ ሰዎች ናቸው። እንደዚህ አይነት ሰዎች ደግሞ ካገቡ፣ ከወለዱ፣ ከተማሩ፣ ጥሩ መኪና ከነዱ በቂ ነው ብለው ያስባሉ፣ ወይንም በዚህ ብቻ ይረካሉ። በሌላ አባባል የዕለት እንጀራዬን ብቻ የምንላቸው አይነት ሰዎች ናቸው። እንደነዚህ አይነት ሰዎች ከራሳቸው ያለፈ ለሌላው የሚተርፍ ሸክም የላቸውም። በአጭር አገላለጽ እንደነዚህ አይነት ሰዎች ከምንም ነገር በፊት ራሳቸውን ነው የሚያስቀድሙት። የሚያደርጉትን ነገር ሁሉ የሚያደርጉት ከተመቻቸው፣ ከፈለጉ፣ ደስ ካላቸውና መልካም መስሎ ከታያቸው ብቻ ነው እንጂ ዋጋ ከፍሎ ርቆ መሄድ፣ መታገስ፣ መጋደል የሚባሉት አባባሎች መዝገበ ቃላታቸው ላይ አይኖርም። በመጽሐፍ ቅዱስ ውስጥ በምንም አይነት ተጽዕኖ ከማይታወቁ ሴቶች መካከል በመቀጠል ያሉት ይገኙበታል። አንደኛ፣ አኪናሆም የአኪማስ ልጅ ናት። በመጽሐፍ ቅዱስ ላይ አንደኛ ሳሙኤል ምዕራፍ 14 ቁጥር 50 ላይ እናገኛታለን። መጽሐፍ ቅዱስ እንደሚነግረን አኪናሆም ከሚልኮል እናትነት ወይንም ከሳኦል ሚስትነት ባሻገር በትውልድ መካከል ምንም አይነት ተጽዕኖ የሌላት ሴት ነበረች። በእስራኤል ላይ መጀመሪያ የነገሰ ንጉሥ ሚስት የመሆን እድል ማግኘቷ እንኳን የማትረሳ ሴት ሊያደርጋት አልቻለም። እንዲያውም አኪናሆምን በአንክሮ ካሰብናት ሚልኮልን ቀጥታ ባለማሳደጓ ልትነቀፍ የሚገባት ሴት ነበረች ማለት ይቻላል። በሀገራችን አባባልም አንድ ሰው ጥፋት ሲሰራ ስናየው አሳዳጊ የበደለው፣ ያልተቆነጠጠ እንደምንለው ነው። ምክንያቱም አኪናሆም ያሳደገቻት ልጇ ሚልኮል ለእግዚአብሔር ታቦት ምንም ክብር እንደሌላት ከማሳየቷን ባሻገር ክቡር የሆነውን ትዳሯን ወይንም የትዳር አጋሯንና በእግዚአብሔር ተመርጦ ጎልያድን በመዘረር እስራኤልን ከባርነት ያወጣውንና እስራኤልን የሚያገባና የሚያወጣውን ንጉሥ አለማክበሯና ማዋረዷ አሳዳጊ የበደለው የሚያሰኛት በመሆኑ ነው። በሌላ መልኩ ደግሞ ሌሎች ሴቶች የንጉሥ ሚስት ሳይሆኑ ባሪያ ሆነው መጥተው በትውልድ መካከል የማንረሳቸው ሴቶች ሆነው አልፈዋል። እነዚህ ሴቶች ደግሞ መጠሪያ ስማቸው እንኳን አልተጻፈልንም። ከነዚህ መካከል የንዕማንን ለምጽ እንዲነጻ ሀሳብ በማቅረብ መንገድ ያሳየችው ብላቴና ትገኝበታለች። ይህች ብላቴና ከተማን ወይም ሀገርን እንደ አስቴር አላዳነችም። ነገር ግን አንድ የጦር አዛዥና ለንጉሥ ቅርብ የሆነን ጄኔራል ረዳች። ከዚህም የተነሳ እርሷ የጫረችው እሳት በሀገራት መካከል ጥሩ ግንኙነትን ፈጠረ። እንዲሁም የነቢያት ቅባት መገለጫ ምክንያት ሆነ። ለንዕማንም ከለምጽ መንጻት ምክንያት ሆነች። አኪናሆም ግን የንጉሥ ዳዊት አማት ነበረች። በጣም መልካም ተጽዕኖ የማምጣት እድልም ነበራት። የሙሴ እናት ሙሴ ትውልዱን ዘሩንና ድሃውን ሕዝብ እንዳይንቅ አድርጋ እንዳሳደገችው አኪናሆምም ሴት ልጇን ባል አክባሪ አድርጋ የማሳደግ እድል ነበራት። በተጨማሪም ባሏን ሳኦልን ነፍሰ ገዳይ እንዳይሆን ልትመክረውና ልትመልሰውም ትችል ነበር። አይዞህ ንስሐ ግባ፣ እግዚአብሔር ሕዝቡን እንዲያስተዳድርለት የቀባውን የመረጠውን ለመግደል ከምትታገል እግዚአብሔር ለሰራኸው ጥፋት ምሕረት እንዲያደርግልህ ፊቱን እንዲመልስልህ ጸልይ ብላ ባሏን መምከር ትችል ነበር። እድሉን ግን አልተጠቀመችበትም። በሁለተኛነት ቤሴሞት፣ ዮዲትና አዳን ይገኛሉ። እነዚህ ሴቶች የኤሳው ሚስቶች ነበሩ። መጽሐፍ ቅዱስ ላይ ዘፍጥረት 26 ቁጥር 34 ላይ እና ዘፍጥረት 36 ቁጥር 2 ላይ እናገኛቸዋለን። ከላይ መጽሐፍ ቅዱስ ስማቸውንና የአባታቸውን ስም የሚጠቅሳቸው ሴቶች ምንም ተጽዕኖ የሌላቸው ትውልድም የማያስታውሳቸው ናቸው። እንደውም ኤሳው ያገባቸው እነዚህ ሴቶች የአባቱን የይስሐቅን ልብ ያሳዘኑ፣ መልካም ባህሪ ያልነበራቸውና ያልተባረኩ ሴቶች ነበሩ። ሶስተኛ ላይ አስናትን እናገኛታለን። አስናት የዮሴፍ ሚስት ናት። መጽሐፍ ቅዱስ ላይ ዘፍጥረት ምዕራፍ 41 ከቁጥር 47 እስከ 52 ስሟ ተጠቅሶ እናገኘዋለን። የሄልዮቱ ከተማ ካህን የጶጢፋራ ልጅ አስናት ዮሴፍን አገባች። ሁለት ወንዶች ልጆችን ያውም በእስራኤል ታሪክ ውስጥ ትልቅ ስምና ዝና ያላቸውን ምናሴንና ኤፍሬምን ወለደችለት። እውነት ነው፣ አስናት ያገባችው ታላቅ ሰው ነው። ነገር ግን አስናት ምንም የሰራችው ታሪክ ወይንም ያደረገችው አስተዋጽኦ የለም። ስሟን እንኳን በትክክል ካለማወቃችን የተነሳ በሀገራችን በተለይም ክርስቲያኑ የልጆቹን ስም ከመጽሐፍ ቅዱስ እየመረጠ የማውጣት ልምድ ወይንም ባህል ያለው ቢሆንም የዚህችን ሴት ስም መስማት የተለመደ አይደለም። እንደውም የለም ብል እንኳን የተሳሳትኩ አይመስለኝም። ምክንያቱ ግን ይህችን ሴት እንደ ሜልኮል ነቀፌታ አግኝተንባት ሳይሆን በትውልድ መካከል ምንም ታሳቢነት ያላትና ጠንካራ የሆነ ተጽዕኖ የነበራት ሴት ስላልነበረች ነው።
ከላይ በመጠኑ የጠቀስኳቸው እነዚህ ሴቶች በጣም ትልልቅ በሚባሉ ሰዎች ሕይወት ውስጥ ገብተው ነበር። ነገር ግን የሰሩት ይህን የሚባል ቁም ነገር የለም። ብዙዎቻችን ታሪክን ለመስራት እግዚአብሔር ብዙ አጋጣሚዎችና እድሎችን ይሰጠናል። ያንን እድል ግን ለመጠቀም ፈቃደኛ ካለመሆናችን የተነሳ ወይንም ምን አገባኝ፣ ዋናው እኔ ጤና፣ ቤቴ ሰላም በሚል ብሂል የምንኖር ከሆነ በትውልድ መካከል ምንም አይነት ተጽዕኖ ሳይኖረን እናልፋለን። ወይንም እንደነዚህ ባሉ የአኗኗር ዘይቤ በመኖራችን በትውልዱ መካከል ሳንታወቅ እናልፋለን። አራተኛ፣ ኤግላ የዳዊት ሚስት ናት። ስሟ ሁለት ቦታ ተጠቅሶ እናገኘዋለን። አንደኛ ዜና ምዕራፍ 3 ቁጥር 3 እና ሁለተኛ ሳሙኤል ምዕራፍ 3 ቁጥር 5 ላይ። ኤግላ የዳዊት ሚስት ስትሆን ስድስተኛ ልጁን የወለደችለት ናት። የልጇ ስም ይቅርሃም ይባላል። ታዋቂ ልጅ እንኳን የላትም። ከዳዊት ልጆች ጋር በክፉም ሆነ በበጎ ስሙ ሲወሳ አይስተዋልም። ተጽዕኖ አልባ እንድንሆን የሚያደርጉን ምክንያቶች። የማትዘነጋ ሴት ሆኖ በማለፍ እድልን ካለማወቅ የተነሳ ደግሞ ምንም የማይታወቅ ማንነት ያላቸው ሰዎች የማይረሱ ሆኖ ማለፍ እንደሚችሉ ካለማወቅ የተነሳ እድሉን አይጠቀሙበትም። እውቀት ሁል ጊዜ አርነትን ስለሚሰጥ የማይዘነጋ ሴት ሆኖ ማለፍ እንደሚቻል ማወቅ የማንረሳ እንድንሆን ደጅን ይከፍትልናል። ለመሆኑ ለመረሳት ምክንያት የሚሆኑ ነገሮች ምንድን ናቸው? አንደኛ፣ የሚያስፈልገውን ዋጋ አለመክፈል። የማይረሳ ሴት ሆኖ ለማለፍ የሚከፈሉ የህይወት ዋጋዎች አሉ። በመጽሐፍ ቅዱስ የአስቴርን ታሪክ ስናይ ብጠፋም እጠፋለሁ ብላ የሚያስፈልገውን ዋጋ በመክፈል ነው የማትረሳ ሴት የሆነችው። ሩትም እንዲሁ ኑኃሚንን ተከትላ በመሄድ ዋጋ ከፍላ ነው የማትረሳ ሴት የሆነችው። ኑኃሚንን ስትከተል ሕዝቧን፣ ቤተሰቧን፣ ሀገሯን፣ ጓደኞቿንና የለመደችውን አካባቢ ሁሉ ትታ በመሄድ ወደማይዘነጋ ማንነት ውስጥ ገባች። የለመዱትን ባህልና የኑሮ ዘይቤ ለመተው ፈቃደኛ ያልሆኑ ሴቶች ለመረሳት በጣም ቅርብ ናቸው። ለዚህም ምሳሌነት ኦርፋን ማየት እንችላለን። ኦርፋና ሩት ሁለቱም እኩል የማይረሱ ሴቶች የመሆን እድል ነበራቸው። ነገር ግን የከፈሉት ዋጋና የወሰኑት ውሳኔ የተለያየ ከመሆኑ የተነሳ መታሰቢያቸው የተለያየ ሆነ። ትንንሽ የዋጋ ክፍያዎች የማንረሳ ሴቶች ሆነን እንድናልፍ ትልልቅ ደጆችን ይከፍቱልናል። ሁለተኛ፣ ለራስ ብቻ የመኖር ፍላጎት። ተጽዕኖ አልባ እንድንሆን ከሚያደርጉ ምክንያቶች በዋናነት ለራስ ብቻ የመኖር ፍላጎት ነው። አስቴር የማትዘነጋ ሴት የሆነችበት ትልቁ ምክንያት ለራሷ ብቻ ካለመኖሯ የተነሳ ነው። ሀሳቧ፣ ህልሟ ስለ ራሷና ስለ ቤተሰቧ ብቻ የሆነች ሴት ብትሆን ኖሮ ታሪኳን አናውቀውም ነበር። መጽሐፍ ቅዱስም ስለ እርሷ አይጽፍልንም ነበር። ለራሷ ብቻ በትጋት የምታስብ ሴት በትውልዷ መካከል ታሳቢነት አይኖራትም። በሌላ አገላለጽ ለራሱ ብቻ የሚኖር ሰው ይረሳል፣ መታሰቢያም አይኖረውም። ቢያንስ ቢያንስ ለአንድ ሰው ብንኖር ግን ስማችንና መታሰቢያችን ከትውልድ መካከል አይጠፋም። የአስቴር መጽሐፍ ምዕራፍ 4 ላይ መርዶክዮስ አስቴርን ያስጠነቀቃት እተርፋለሁ ብትዪ ለራስሽ ብቻ ብታስቢ ትጠፊያለሽ፣ ለእኛ ግን መዳን ከሌላ ስፍራ ይመጣልናል በማለት ነበር። አስቴር እግዚአብሔር መረጃ አምጥቶላት እንጂ መርዶክዮስ ማቅ መልበሱን እንኳን አላወቀችም ነበር። አንዳንድ ጊዜ በጣም ምቾት ውስጥ ተቆልፈን የሰዎችን ችግር፣ ስቃይና መከራ ሳይገባን ይቀራል። በትውልዱ መካከል የማትረሳ ሴት ግን ለራሷ ብቻ የመኖር ፍላጎት የላትም። መጽሐፍ ቅዱስ ላይ መጽሐፈ አስቴር ምዕራፍ 4 ቁጥር ከ13 እስከ 14 እንዲህ ይላል። መርዶክዮስም አክራትዮስን ሂድና ለአስቴር እንዲህ በላት አለው። አንቺ በንጉሥ ቤት ስለሆንኩ ከአይሁድ ሁሉ ይልቅ እድናለሁ ብለሽ በልብሽ አታስቢ። በዚህ ጊዜ ቸል ብትዪ እረፍትና መዳን ለአይሁድ ከሌላ ስፍራ ይሆንላቸዋል። አንቺና የአባትሽ ቤት ግን ትጠፋላችሁ። ደግሞስ ወደ መንግስት የመጣሽው እንዲህ ላለው ክፉ ጊዜ እንደሆነ ማን ያውቃል? ማርያምም የትውልድ ልብ ባይኖራት ኖሮ የመልአኩን መልእክት ስትሰማ ስለተሰጠኝ ዕድል አመሰግናለሁ፣ ነገር ግን አልፈልግም ብላ ታልፈው ነበር። ነገር ግን ሕዝቡን ከኃጢአታቸው ያድናቸዋልና ሲላት እንደ ቃል ይሁንልኝ አለች። መጽሐፍ ቅዱስ የሉቃስ ወንጌል ምዕራፍ 1 ከቁጥር 36 እስከ 38 እንዲህ ይላል። መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ማርያምም እነሆኝ የጌታ ባሪያ እንደ ቃል ይሁንልኝ አለች። መልአኩም ከእርሷ ሄደ። ሩትም ብትሆን ለኑኃሚን ልብ ባይኖራት ባወጣሽ ያውጣሽ ብላ ታትመለስ ነበር። ለዚች ላረጀች ሴት ያላት ልብና ያሳየችው መልካምነት ከትውልድ ትውልድ የማትረሳ እንድትሆን አድርጓታል። ስሟ ያልተጠቀሰው ሳምራዊቷ ሴት ለኤልያስ የምትሰጠው ቂጣ ባይኖራትና ያላትን ከማካፈል ይልቅ ለእኔና ለልጄ ብቻ የሚል አስተሳሰብ ቢኖራት ኖሮ መቼም ቢሆን ታሪኳ አይጻፍም ነበር። የዚህ ሴት አይነት ታሪክ ያላቸውና በእጃቸው ላይ ያለውን ጥቂት ነገር የሚያካፍሉ ሰዎች የማይረሱ መሆናቸውን እናያለን። ጊዜያቸውን ለእግዚአብሔር ቤት ስራ ለማስነካት ፈቃደኛ ያልሆኑ ሰዎች ምንም ታሪክ አይኖራቸውም።
እንዲሁም ምንም በጎ ነገር ለማድረግ ፈቃደኛ የማይሆኑ ሰዎች ይረሳሉ። ሶስተኛ፣ በፍርሃት መመላለስ። ፍርሃት በተለያየ መንገድ ቢመጣም እኔ በዋናነት የማምነው ግን የራስ ተኮር ህይወት ወይንም self centered life መምራት ነው። ሰዎች በተፈጥሯችን መሳሳት ስለማንወድና ተሳስተሻል እንዲሉን ስለማንፈልግ አዲስ ነገር መሞከር አንወድም። ለምን ግን ይህን አታደርጊውም ስንባል እንደዚህ ቢሆንስ ብለን እንፈራለን ወይንም እንጠራጠራለን። ህይወታቸው ላይ ያለውን ፍርሃት ያሸነፉ ሴቶች ግን የማይረሱ ሆነው አልፈዋል። ለምሳሌ ሲሳራን በካስማ የጠነቀረችው ኢያኤል ፍርሃቷን አሸንፋ ነው ህዝቧንና ቤተሰቧን ያተረፈችው። ፍርሃት ያለባት ሴት ብትሆን ኖሮ ግን ብስተውስ፣ ባይሞትስ፣ እንዲሁም ተነስቶ ቢገለኝስ እያለችና እያሰበች የጠላቷን ዕድሜ ታራዝመው ነበር። አንዳንድ ጊዜ ሰዎች ነገራቸው እንዲቀየር መጾም እንዳለባቸው ያውቃሉ። ነገር ግን ቢያመኝስ በሚል ፍርሃት አይጾሙም። ከዚህም የተነሳ መታሰቢያ ያለው ህይወት አይኖራቸውም። ሉቃስ ላይ ያለችው ሴት ከነደሟ ወደ ኢየሱስ መሄዷና ጨርቁን ለመንካት የተጋፋችው መጋፋት የሚያስወግራትና የሚያስገድላት እንደነበር ጠንቅቃ ታውቅ ነበር። ወስና ሄዳ ጨርቁን በመንካቷ ግን ፈውሷን አግኝታለች። ይህ ጠንካራ እምነቷም እስከ ዛሬ ድረስ የማትረሳ ሴት እንድትሆን አድርጓታል። ለፈውስ ያበቃትም ፍርሃቷን ድል መንሳት መቻሏ ነው። ያልፈሩ በውሃ ላይ እየተረማመዱ በመሄድ የማይረሳ ታሪክ ይሰራሉ። ፍርሃት ሽባ ያደርጋል። ፍርሃት ምንም ነገር እንዳንሞክር ወይንም እንዳንሰራ ያደርገናል። የጲላጦስ ሚስት እንኳን ሕዝብ ሁሉ ይገደል ያለውን ኢየሱስን ለባሏ ንጹሕ ነው ልቀቀው ብላ ስትናገር አልፈራችም። ፍርሃት የማንታወቅ ሰዎች ያደርገናል። ፍርሃት የተያያዘው በጣም ለራሳችን አትኩሮት ከመስጠት ጋር ነው። ደግሞ እንደዚህ ቢሉኝስ፣ ያንን ቢያደርጉብኝስ እያለን ስንጨነቅ ወይንም ስናስብ መታሰቢያ የሌለን ሆነን እናልፋለን። ድፍረት ግን ከእግዚአብሔር ዘንድ ብድራት ወይንም ክፍያ አለው። አስቴር ፍርሃቷን አሸንፋ ነው የማትረሳ ሴት የሆነችው። ብሞትም እሞታለሁ ብጠፋም እጠፋለሁ በሚል መንፈስ ገብታ ሕይወቷንና ሕዝቧን አተረፈች። አያችሁ፣ ሁልጊዜ ፍርሃት ሳይሆን እምነት የሚገዛው ሕይወት አይረሳም። የማይረሳ ሰው የምንሆነው ታዋቂ ሰው በማግባት ወይንም ከታዋቂ ሰው በመወለድ አይደለም። ከላይ የጠቀስናቸው ሴቶች አንዳንዶቹ ንጉሥ አግብተዋል፣ ሌሎቹ የንጉሥ ሚስት የሚሆኑ ልጆች ወልደዋል። አንዳንዶቹ ደግሞ ተሽጦ ባሪያ የሆነ መጥቶ ሀገራቸውን ያተረፈና የንጉሥ ልብ አሳራፊ የሆነ ሰው አግብተዋል። ሌሎቹም በንግስናው ክብር የተደነቀውንና ቤተ መቅደስ የመስራት ልብ የነበረውን፣ በምንም ጦርነት ተሸንፎ የማያውቀውንና እግዚአብሔር እንደ ልቤ የሆነልኝን የእሴይን ልጅ ዳዊትን አገኘው የተባለለትን የዳዊት ሚስት ሆነው እንኳን በትውልድ መካከል መታሰቢያ አልነበራቸውም። ለምን ካልን ሁል ጊዜ የማንዘነጋ እንድንሆን የሚያደርጉን ነገሮች ራሳችን ላይ የምንሰራው ነገር ሳይሆን በሌሎች ሕይወት ላይ የምናመጣው ተጽዕኖ ውጤት እንደሆነ እንድታውቁ እፈልጋለሁ። በትውልድ መካከል ያለን ታሪክ ስናጠናና መጽሐፍ ቅዱሳችንን ስናነብ የማይረሳ ማንነት ያላቸው ሰዎች ከራሳቸው ሕይወት ባለፈ በሌሎች ላይ ባደረጉት ክፋት ወይንም መልካምነት የተነሳ ነው። በአጭሩ ስናስቀምጠው የማይረሳ ማንነት ያላቸውና በፍጹም የማንዘነጋቸው ሰዎች ከእነርሱ ባለፈ ቢያንስ ለገዛ ቤተሰባቸው መልካም ወይንም ክፉ ያደረጉ ሰዎች ናቸው። ቶማስ ኤዲሰንን የማንረሳው ለራሱ ቤት ሻማ ስለለኮሰ ሳይሆን የትውልድን ቤት ጨለማ ስላስወገደ ነው። ኢየሱስ ክርስቶስን የማንረሳው እርሱ ብርሃን ሆኖ በጨለማ ላሉት ብርሃን ስለሆነላቸው ነው። አንዳንድ ደግሞ ለራሳቸው ብቻ የሚኖሩ የጋን ውስጥ መብራት የሆኑ ሰዎች አሉ። አለመረሳት ትፈልጊያለሽ? በትውልድ መካከል የማትዘነጊ ሴት ሆነሽ ማለፍ ትፈልጊያለሽ? እንግዲያውስ እኔ ብቻ ከሚል ማንነት ውጪ። ምክንያቱም ራስ ወዳድነት ተራ ያደርጋልና። ለራስ ብቻ የሚያስብ ማንነት መያዝ መታሰቢያ የሌለው ሰው ያደርጋል። ትውልድን፣ ሕዝብን፣ ሀገርን ወይም በጣም ስናሳንሰው ቤተሰብን በልቡ ተሸክሞ የሚኖር ሰው የማይዘነጋና የማይረሳ ሰው ሆኖ የማለፍ እድል አለው።